ያው እቺን መኪና ገዝተናታል። እንግዲህ ለጊዜው ነው። ከዚህ በኋላ ምንድን ነው የምንገዛው? ጥቁሩን። አንቺ ጥቁር ነበር የምትወጂው አይደል? ለዚህ ነው surprise ያደረኩሽ። ይሁን ግን ጥቁሩንም እገዛለሁ፣ ግን ለጊዜው እቺ ትሁናል። አዎ፣ ለአንዳንድ ነገሮች ትሆናለች። ያችኛዋ ጥቁሯን ደግሞ እንገዛታለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላም ለእናንተ። ውድና የተከበራችሁ ቤተሰቦቼ comment ኡንም አንብቤያለሁ፣ ሁሉ ነገር አይቻለሁ። ያው እንግዲህ ማለት ነው ከዚህ በፊት ምን ብያችሁ ነበረ? ሌላ ጓደኛ ነበረችኝ። ያቺ ጓደኛ እንግዲህ አልተስማማንም። እኔ በምርጫዬ በምኔም ጊዜም እየሄደ ነው፣ እድሜም ጊዜም መቼ እንደምንወድቅ አይታወቅምና አለሜዛ ላይ ህይወቴን የምፈልገውን ቤተሰብ መስርቼም አይደል እንዴ መኖር የምፈልግ ሰው ነኝ። ያው ያንን ጊዜ ደግሞ መጠቀም አለብኝ። አጋጣሚ ተዋወቅን። የተዋወቅነው ደግሞ በ social media ላይ ተዋወቅን። ጊዜና ቦታ ምናምን መፍጀት የለብንም ነው የተባባልነው አይደል?
አዎ።
ጊዜ መፍጀት የለብንም ተባብለን ዛሬ ላይ ደርሰናል። ግን ትንሽ አመሏ ከባድ ነው፣ ከበድ ይላል። ያው ትገራለች፣ ችግር የለውም፣ ትቆነጥጣለች አይደል? እና ግን ማለት ነው ያ እንዳለ ሆኖ ውይ ይቅርታ፣ እዚህ ጋር የሆነ ነገር አስቀምጬ ዝም አልኳቸው። እዚህ ጋር የአክስቴ ልጅ ጓደኛዬ ሪያድ ታውቁታላችሁ። የእሱን ሰርግ ቪዲዮ ቀርጬዋለሁ አለ ዩቲዩብ ላይ ለቅቄዋለሁ። እንግድነት መጥቼ እንግዲህ ዛሬ ይኸው ከእጮኛዬ ጋር ይሄንን ነገር ቀርቧል። ያው እንግዲህ ማለት ያው ለወግ ለባህሉ ነው። እስልምና ደግሞ በእኛ ወይም በእስልምና መጀመሪያ ሞክራችሁ እምቢ ካላችሁ ሃይማኖት አይጠይቅም። ይጠይቃል እንዴ ሪያድ ተሳስቻል። ሃይማኖት አይጠይቅም። መጀመሪያ ሰው መሆኑን ነው። ከዛ በኋላ ሃይማኖት የግል ነው። ለምን ሙስሊም አልሆንሽም? ለምን ፀጉርሽ ታየ? ለምን እንደዚህ ሆንሽ? ፀጉርሽ ታየ፣ ለምን እንደዚህ ሆነ አይባልም። ማንም ሰው ጋር የሚገጥም ነገር ነው። ፍቅር የቱ ጋር እንደሚወደቅ የቱ ጋር እንደሚኮን ይታወቃል?
አይታወቅም።
ፍቅር መውደቂያ አይታወቅም። እኔ አስቤ ወይም ተዘጋጅቼበት አይደለም፣ እሷን ፈልጌ አይደለም። ድንገት መጣች፣ ድንገት አወቀችኝ፣ ያው አፈፍ አደረገችኝ። ስለዚህ አትቀየሙኝ ውድ ቤተሰቦቼ። ምንድነው ሰው መሆኗ መልካምን ነገር እንደማደርግ እንደምወድ ታውቃላችሁ። ስለዚህ ያንን ነገር ነው ያደረግኩት። እኔ ምንም ከሰው የተለየ መጥፎ ነገር የማይሆን ነገር ያደረግኩት ነገር የለም። እንደምትመለከቷት በጣም አስተሳሰቧ አንደኛ ነው። አንደበቷን ጥሩ ነው። ማንነቷ ጥሩ ነው። በዚህ አጋጣሚ ደግሞ ስንሞት ከነ ብሔራችን አንሞትም፣ ከነ እንትናችን ከነ ስራችን ነው አይደል እንዴ? ስንሄድ ከነ ስራችን እንጂ ብሔር ወይም እንትናችን አይደለም፣ ማንነታችን አይደለም፣ ስራችንን ነው ይዘን የምንሄደው። ስለዚህ መልካምና ደግ መሆንና ጥሩ ሰው መሆን ነው። ከዛ በኋላ በፍቅር ህይወት ደግሞ ማን እንደሚፈቀር አይታወቅም። ሴት ልጅም የሙስሊም ሴት ጠፍታ አይደለም። ምናልባት ለእኔ የተፈቀደልኝ እሷ ስለሆነች maybe በቃ ምክንያቱም የሞከርኩት ነገር አለ። እናንተ ሞክሮ እኔ ያመጣላችኋለሁ ነው አይደለ የሚባለው? አዎ፣ እኔ ጥረቴን ጥሬ ያለው የተሰጠችኝ ደግሞ እሷ ሆናለች። ስለዚህ ከእሷ ጋር ህይወቴን አስተካክዬ ለመኖር ማለት ነው። ወደፊት ያለውን ነገር ብዙ ማሳያችሁ ነገር አለ፣ ከኔ የምትጠብቁት ነገር አለ። ያንን ነገር እናንተም እኔ ከእናንተ የምጠብቀው ነገር አለ። እሱን ነገር እንድታሳዩ እንፈልጋለሁ። ገበታ ቀርቦ ደግሞ ባህል ገንፎ ነው፣ የባህል ገንፎ ነው ልንበላ ነው። መብያው ይሄ ነው። እንግድነት ተጠርቶ ይሄ ማለት የክብር ምግብ ነው። የአርሲ የክብር ምግብ ነው። እንደዚህ ነው የሚደረገው። ይሄንን የተከበረ የክብር ያቀረበ ሪያድ ምን አስተያየትና አለከስ?
ሰላም አለይኩም ወራህመቱላሂ ወበረካቱ። ያው ትልቁ አላህ ሂዳያ ይስጣት ብላችሁ ዱዓ አድርጉ። ሰውን comment ከመስጠት ይልቅ ዱዓ ማድረጉ ነው የሚሻለው ባይ ነኝ እኔ። እህታችን አላህ ሂዳያ ይስጣት ነው የምለው።
ወዳል ፈቅደሃል?
አዎ አይደል?
እጮኛዬ።
ያው እንግዲህ ምን አስተያየት አለኝ፣ ሁሉም ነገር በጊዜው ይደረስበታል።
እሺ።
ያው ደስ ብሎኛል። በ comment ኣችሁም አልተከፋውበትም። ያው አስተያየት የሰጣችሁበትን ነው አስተያየት የሰጣችሁት፣ ግዴታም ነው አስተያየት የመስጠት ደግሞ። ግን ደግሞ ከመሳደብ ይልቅ ጥሩ ጥሩ የሆነ comment ኦች እኔን የሚያበረታታ ወይም ደግሞ አንድ የሚያደርገን ብታደርጉና ዱዓ ብታደርጉልን ሁለታችንም አንድ እንሆናለን ብዬ ተስፋ አደርጋለሁ።
ስለዚህ ሀሳብና አስተያየት ያው የእናንተ የግድ ነው። ሀሳብ አስተያየታችሁን አትንፈጉን። ምክርም ካለ እንቀበላለን። ሰዎች ነን፣ ካጠፋንም ታርሙናላችሁ። ጥፋት ግን እንደማይኖር እርግጠኛ ነኝ። ገንፎን እንበላለን ና።
ውድና የተከበራችሁ ቤተሰቦች ይሄ ልላችሁ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።